ሰላም ጤና ይስጥልኝ ክቡራን አድማጮች፣ ሰላማችሁ በያላችሁበት ይብዛላችሁ። የዛሬው ዜና የኢትዮጵያና የኤርትራን ግንኙነት የሚመለከት ነው። በጀመረበት ፍጥነት መጓዝ ያልቻለው የኢትዮ ኤርትራ ዳግም ግንኙነት። በ2010 ዓ.ም ወርሃ መጋቢት በሀገሪቱ የተለያዩ ክፍሎች ሲከናወኑ የነበሩ ህዝባዊ ተቃውሞዎችን ባስከተለው ግፊት በገዢው የግንባር የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ የአመራር ለውጥ ተደርጎ ወደ ስልጣን የመጡት ጠቅላይ ሚኒስትር አብይ አህመድ ካከናወኗቸው አበይት ተግባራት መካከል ለ2 አስርተ ዓመታት ያህል ተቋርጦ የነበረው የኢትዮጵያና የኤርትራ ግንኙነት እንደገና ማስጀመራቸው አንዱ ነበር። ኢትዮጵያና ኤርትራ ካካሄዱት ደም አፋሳሽ የድንበር ጦርነት ምንም እንኳን በኢትዮጵያ አሸናፊነት ተጠናቆ የአልጀርስ ስምምነት ቢፈራረምም፣ ስምምነቱ ተፈጻሚ ማድረግ ላይ በተፈጠረው አለመግባባት ሁለቱ ሀገሮች ጦርነትም ሰላምም በሌለበት መፋጠጥ ሁኔታ ውስጥ ነበሩ። ይህ ፍጥጫ በኢህአዴግ ስራ አስፈጻሚ ኮሚቴ ውሳኔ መሰረት የዛሬ ዓመት ገደማ ጠቅላይ ሚኒስትር አብይ ባቀረቡት የሰላም ጥሪ አማካኝነት የተቋጨ ሲሆን፣ የሰላሙን ጥሪ ተከትሎ የፕሬዝዳንት ኢሳያስ ምላሽ ታክሎበት ሁለቱ ሀገሮች ግንኙነታቸው ዳግም ማደሳቸው እንደ ስኬት ተቆጥሮ የበርካታ ዓለም አቀፍ መገናኛ ብዙኃን እንዲሁም የተለያዩ መንግስታት መሪዎች አድናቆታቸውን ችረውት ነበር። ይህ የግንኙነት ማደስ እንዲሁም ጠላትነትን የማስወገድ ስምምነት በርካታ ተቋርጠው የነበሩ እንቅስቃሴዎችን ዳግም እንዲጀምሩ ያደረገ ሲሆን፣ ከእነዚህም ውስጥ የስልክ አገልግሎት መጀመር፣ የኢትዮጵያ አየር መንገድ በቀን ሁለቴ በረራ ማድረግ፣ የድንበር መከፈትና የድንበር አካባቢ ከተሞች በሚኖሩ ሁለቱ ሀገሮች ዜጎች ገበያ መጀመር ዋነኛዎቹ ናቸው። ምንም እንኳን ተከፍቶ የነበረው ድንበር በቂና ተገቢ ማብራሪያ ባልተሰጠበት ሁኔታ መልሶ ቢዘጋም፣ የድንበሩ መከፈት በሁለቱ ሀገሮች መካከል የነበረውን መለያየት ለተወሰነ ጊዜም ቢሆን እንዲሻሻልና ለውጥ እንዲያሳይ ምክንያት ሆኖ ነበር። ነገር ግን የድንበር መከፈትም ሆነ ግንኙነቱን በማደስ ተፈጥሮ የነበረው ደስታና ፈንጠዝያ ለመትነን የወራት ዕድሜ በቂው ነበር። የጠቅላይ ሚኒስትር ዶክተር አብይ የሰላም ጥሪ ተከትሎ ሁለቱ ሀገሮች ፈጣን የሚባል የወዳጅነት ስሜት ውስጥ የገቡ ሲሆኑ፣ በሳዑዲ አረቢያ የሁለቱ ሀገሮች መሪዎች የሰላም ስምምነት ተፈራርመዋል። ከዚያ ቀደም ብሎ ደግሞ የተባበሩት አረብ ኤሚሬትስ ንጉስ ለሁለቱ ሀገሮች መሪዎች ላሳዩት የሰላም ወዳድነት በሚል የሀገሪቱ የክብር ሜዳሊያ ሸልመዋቸው ነበር። በሳዑዲ አረቢያ የተደረገው የሰላም ስምምነት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እና የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማህመት በእማኝነት የተገኙ ሲሆን፣ ስምምነቱ በቅጡ ያልተብራሩ አምስት ነጥቦች ያካተተ እንደሆነ ተዘግቦ ነበር። ከስምምነቱ መፈራረም ጀምሮ በርካቶች የስምምነቱ ነጥብ በዝርዝር ለህዝብ ይፋ ይሁን በማለት ሲወተውቱ የነበረ ቢሆንም፣ የስምምነቱ ዝርዝር ነጥቦች ምን ምን ሀሳቦች እንዳካተቱ ሳይታወቅ በተስፋና በደስታ ተሞልቶ የነበረው የሁለቱ ሀገሮች ግንኙነት በጀመሩበት ፍጥነት መጓዝ አጠራጣሪ መሆኑን የሚያወሱ በርካቶቹ ነበሩ። ነገሮቹ በጀመሩበት ፍጥነት መጓዛቸውን ከማቀዝቀዛቸው በፊት በሁለቱ ሀገሮች መሪዎች አማካኝነት የተጀመረው ጉብኝትና የአብሮነት መንፈስ ተስፋፍቶ የኢትዮጵያና የኤርትራ የህዝብ ለህዝብ ልዑካን ቡድኖች ወደ አስመራና አዲስ አበባ ግንኙነት ማጠናከር ዓላማ ያደረገ ጉዞም አድርገው ነበር። የበርካቶቹ ሙገሳና አድናቆት ተችሮት የነበረው የሁለቱ አገሮች የአዲስ የሰላም ስምምነት መጀመሪያ ላይ ከነበረው የወዳጅነት መንፈስ መዝለቅ የቻለው ለጥቂት ወራት ያክል ብቻ ነበር። ግንኙነቱ ቀዝቅዟል እየተባለ በሚገለጽበት ወቅት ጠቅላይ ሚኒስትር ዶክተር አብይ ከሳምንት በፊት ወደ አስመራ አቅንተው የሁለቱ አገሮች ግንኙነት የበለጠ ማጠናከር እንዲሁም የስምምነት ነጥቦች መተግበር ስለሚቻልባቸው ሁኔታዎች መወያየታቸውን አስታውቀዋል። አንድ ዓመት ያስቆጠረው የሁለቱ ሀገሮች አዲስ ግንኙነት በአንዳንዶቹ ዘንድ በጀመረው ፍጥነት አለመጓዙ እየተነቀሰ ዋነኛ ምክንያቱ ግንኙነቱ ተቋማዊ አለመሆኑ እንዲሁም በመጀመሪያ ደረጃ ብቻ የተደረገ በመሆኑ ነው በማለት ትችት የሚቀርብበት አጀንዳም ሆኗል። በተመሳሳይ የጂኦ ፖለቲካ ተንታኝና በሁለቱ ሀገሮች ግንኙነት በአፍሪካ ቀንድ ሀገሮች ዙሪያ ጽሑፎችን በማቅረብ የሚታወቀው ታዋቂው አቶ ልዑል ሰገድ ግርማ በበኩላቸው ስምምነቱ በጀመረበት ፍጥነት ያልተጓዘበት ምክንያትን እንዲህ ሲሉ ያስረዳሉ። በሁለቱ ሀገሮች መካከል እኩል ዝግጁነት ባለመኖሩ ነውም ይላሉ። የሁለቱም ሀገሮች መሪዎች ሰላም ማምጣት መልካም እንደሆነ ከማሰብ አሊያም ከመመኘት ውጪ ስምምነቱን ተከትሎ በሰላም፣ በኢኮኖሚ፣ በባህላዊ ትስስር እንዲሁም በዓለም አቀፍ መድረክ ላይ እንዴት እንተባበራለን የሚሉ ጉዳዮችን የሚቃኝ ፍኖተ ካርታ በሌለበት ሁኔታ የተከናወነም ነው ይላሉ። የሁለቱ ሀገሮች ስምምነት ወደሚፈለገው ደረጃ ይደርስ ዘንድ በቅጡ የተደራጀና የተቃኘ የፍኖተ ካርታ አስፈላጊነት ላይ አጽንኦት መሰጠት አለበትም ሲሉ ይገልጻሉ። ሁሉንም በሚያስማማ ሁኔታ የሁለቱ ሀገሮች መሪዎች የሚያደርጓቸው ድርድሮችና ስምምነቶች ለሕዝብ በወቅቱ ይፋ እንዲሆኑ፣ ከሁሉም በላይ ደግሞ የተጀመሩት ግንኙነቶች የአልጀርስ ስምምነት ከመተግበሩ አንጻር የሚኖራቸው ሚና ምንድነው የሚለው መሰረታዊ ጥያቄ መመለስ መቻል አለበትም የሚለው ነው። በዚህ መሰረት አቶ ልዑልሰገድ የአልጀርስ ስምምነት እንዴት ነው ተግባራዊ የሚሆነው? በግልጽ አልተቀመጠም በማለት ሙግቱን ያጠናክሩታል። ከዚህ በተጨማሪ በትግራይ ክልልና በፌዴራል መንግስት መካከል ያለው ጨዋታ ፈር መያዝ አለበት። በሁለቱ መካከል ያለው ጨዋታ ካልተጣራ ስለ አልጀርስ ስምምነት ሆነ በአጠቃላይ ስለተጀመረው የሰላም ግንኙነት መናገር የሚቻል አይመስለኝም ሲሉም አስተያየታቸውን ያስቀምጣሉ። የሁለቱ ሀገሮች አዲስ ግንኙነት የታሰበውን ያክል መጓዝ ያልቻለው ከኤርትራ በኩል ሙሉ ቁርጠኝነት ባለመኖሩ እንደሆነ የሚገልጹት አቶ ልዑልሰገድ፣ በዚሁ ምክንያት የሁለቱ ሀገሮች ግንኙነት ወደ ተሻለ ደረጃ ይደርስ ዘንድ ከኤርትራ በኩል ሙሉ ቁርጠኝነት እስኪመጣ መጠበቅ ያለብን ይመስለኛል በማለት የሁለቱ ሀገሮች ግንኙነት ወደ ተሻለ ደረጃ እንዲደርስ የኤርትራ መንግስት ቁርጠኝነት ወሳኝ መሆኑን ይገልጻሉ። በመጨረሻም አምና የተፈረመው የሰላም ስምምነት ስኬታማ ሊሆን የሚችለው ወጥ የሆነ ፍኖተ ካርታ ሲዘጋጅ እንደሆነ በመግለጽ፣ ከዚህ በተጨማሪም በምስራቅ አፍሪካ በተለይም በኢትዮጵያና በሱዳን እየነፈሰ ያለው የለውጥ ንፋስ ወደ ኤርትራም ሊዛመት እንደሚገባ በመግለጽ፣ ይህ ካልሆነ ግን ውሃ መውቀጥ እንዳይሆን ያሰጋኛልም ሲሉ ሀሳባቸውን ቋጭተዋል። ክቡራን አድማጮች፣ ለዕለቱ የያዝኩት ዜና ይህ ነው። በየዕለቱ የሚወጡ አዳዲስ መረጃዎች እንዲደርሷችሁ ቻናላችን subscribe ማድረግ እንዳትረሱ። መልካም ቀን ይሁንላችሁ። Information is powerful, so subscribe to get a daily news.